አርዕስተ ዜና። በ72 ዓመታቸው ትምህርት ጀምረው አሁን በ85 ዓመታቸው የ12ኛ ክፍል ተፈታኝ የሆኑት አባት መነጋገሪያ ሆኑ። ከሐምሌ 3 2016 ከምሽቱ 1 ሰዓት ጀምሮ በአውሮፕላን ነዳጅ በስተቀር ባሉ በቤንዚን፣ በኬሮሲን፣ በነጭ ናፍጣና በቀላል ጥቁር ናፍጣና በከባድ ጥቁር ናፍጣ የችርቻሮ መሸጫ ዋጋ ላይ ማስተካከያ ተደረገ። አንዲት ሳውዲያዊት ሴት ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በመሳደብ ወንጀል በቁጥጥር ስር ዋለች። በሳውዲ ሙሽሪት ከሰርጓ አንድ ቀን በፊት ሕይወቷ አልፏል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማለኝ አብራችሁን ቆዩ። በ72 ዓመታቸው ትምህርት ጀምረው አሁን በ85 ዓመታቸው የ12ኛ ክፍል ተፈታኝ የሆኑት አባት መነጋገሪያ ሆኑ። በ72 ዓመታቸው ትምህርት ጀምረው በ85 ዓመታቸው የ12ኛ ክፍል ብሔራዊ ፈተናን እየወሰዱ ያሉት አቶ ታምሬ ጠናሞ ሁነዴ እድሜያቸው ትምህርት እንደማይገድበው ጥሩ ምሳሌ ሆኗል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ 8598 የማህበራዊ ሳይንስ ተማሪዎች በወረቀትና በበይነ መረብ የ12ኛ ክፍል ብሔራዊ ፈተና በመፈተን ላይ ይገኛሉ። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የተሰጠ ባለው የ12ኛ ክፍል ፈተና በ72 ዓመታቸው ትምህርት የጀመሩት አሁን በ85 ዓመታቸው ፈተናውን እየወሰዱ ያሉት አቶ ታምሬ ጠናሞ ሁነዴ ከተፈታኞቹ አንዱ ናቸው። በዩኒቨርሲቲው እየተሰጠ ያለው የ12ኛ ክፍል ብሔራዊ ፈተና በጥሩ ሁኔታ እየተካሄደ እንደሚገኝም ከዩኒቨርሲቲው ያገኘነው መረጃ ያመላክታል። ከሐምሌ 3 ቀን 2016 ከምሽቱ 1 ሰዓት ጀምሮ ከአውሮፕላን ነዳጅ በስተቀር በቤንዚን፣ በኬሮሲን፣ በነጭ ናፍጣ፣ በቀላል ጥቁር ናፍጣና በከባድ ጥቁር ናፍጣ የችርቻሮ መሸጫ ዋጋ ላይ ማስተካከያ ተደርጓል። ቤንዚን ብር 82 ብር ከ60 ሳንቲም በሊትር፣ ነጭ ናፍጣ ብር 83 ብር ከ74 ሳንቲም በሊትር፣ ኬሮሲን ብር 83 ከ74 ሳንቲም በሊትር፣ የአውሮፕላን ነዳጅ ብር 70 ከ83 ሳንቲም በሊትር፣ ቀላል ጥቁር ናፍጣ 65 ብር ከ48 ሳንቲም በሊትር፣ ከባድ ጥቁር ናፍጣ 64 ብር ከ22 ሳንቲም በሊትር። የዓለም ገበያ ላይ እየታየ ያለውን የነዳጅ ዋጋ ጭማሪን መሰረት በማድረግ ከሐምሌ 3 ቀን 2016 ከምሽቱ 1 ሰዓት ጀምሮ በአዲስ አበባ ከተማ ስራ ላይ የሚውለው የነዳጅ ውጤቶች የችርቻሮ መሸጫ ዋጋ ማስተካከያ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር መረጃ ያመላክታል። ኡስታዝ አቡበከር ሁሴንን በማገት ሊብሬውን በመቀየር መኪናውን ሊነጥቁ ነበር የተባሉ አምስት ተከሳሾች እንዲከላከሉ ብይን ተሰጠ። የአቃቢ ሕግ ማስረጃን መርምሮ ተከሳሾቹ እንዲከላከሉ ብይን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የሙስና ጉዳዮች ወንጀል ችሎት ነው። ተከሳሾቹም አንደኛ የሁለተኛ ተከሳሽ ወኪል የሆነው ፍጹም ተክሉ አጽብሃ፣ ሁለተኛ የኡስታዝ አቡበከር ሁሴንን ተሽከርካሪ በስሙ አዙሯል የተባለው አበራ ነጋሳ ሆርዶፋ፣ በአዲስ አበባ አሽከርካሪ ተሽከርካሪ ፍቃድና ቁጥጥር ባለስልጣን አዲስ ከተማ ቅርንጫፍ ጽሕፈት ቤት ውስጥ የተሽከርካሪ አገልግሎት ባለሙያ ናቸው የተባሉት አብዮት አበራ፣ ሊያው አሰፋ፣ አንዱ አለም እንዲሁም አለሙ ኦልጅራ ናቸው። በተራ ቁጥር 6 እና 7 የተጠቀሱት የአዲስ አበባ ፖሊስ ኮሚሽን የንፋስ ስልክ ላፍቶ ፖሊስ መምሪያ የልዩ ልዩ ወንጀሎች ቡድን ኃላፊ ዋና ሳጅን መኳንን ተመስገንና የፌዴራል ፖሊስ ኮሚሽን የኢንቴሊጀንስ ቡድን አባል የሆነው ዋና ሳጅን ገመቹ ብርሃኑን በሚመለከት በወቅቱ ታዘው በስራ ላይ ተመድበው እንደነበር ተጠቅሶ ተቋሞቻቸው ማረጋገጫ በማቅረባቸው ምክንያት ነጻ ተብለዋል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ በአጠቃላይ በሰባት ተከሳሾች ላይ የወንጀል የተሳትፎ ደረጃቸውን ጠቅሶ ዝርዝር ክስ አቅርቦባቸው ነበር። በአጠቃላይ የተሳትፎ ደረጃን ጠቅሶ አቃቤ ሕግ ባቀረበው ክስ ዝርዝር ላይ ተከሳሾቹ ንብረትነቱ የግል ተበዳይ ኡስታዝ አቡበከር ሁሴን መሐመድ የሆነውንና የዋጋ ግምቱ 7 ሚሊዮን ብር የሆነ V8 ተሽከርካሪ ሀሰተኛ ሰነዶችን በመጠቀም ማህደሩን በመለወጥና በሽያጭ በማስተላለፍ ለመውሰድ ሲሉ የተያዙ መሆኑ ተጠቅሶ በዋና ወንጀል አድራጊነት ተካፋይ በመሆን ስልጣንን ያለ አግባብ መገልገል የሙስና ወንጀል ነበር የተከሰሱት። ተከሳሾቹ የክስ ዝርዝር ከደረሰባቸው በኋላ የወንጀል ድርጊቱን አልፈጸምንም በማለት የሰጡትን የእምነት ክህደት ቃል ተከትሎ አቃቢ ሕግም የግል ተበዳይ ኡስታዝ አቡበከርን ጨምሮ ሌሎችንም ምስክሮች አቅርቦ የምስክር ቃላቸውን በችሎት አሰምቷል። ፍርድ ቤቱም የምስክር ቃል መርምሮ ከስድስተኛና ከሰባተኛ ተራ ቁጥር ከተጠቀሱ የፖሊስ አባላት ውጭ ያሉ ተከሳሾች እንዲከላከሉ ብይን ሰጥቷል። ሆኖም በክስ መዝገቡ በተራ ቁጥር 6 እና 7 ላይ የተጠቀሱትን በሚመለከት በወቅቱ ታዘው በስራ ላይ ተመድበው እንደነበር ተጠቅሶ ተቋሞቻቸው ማረጋገጫ በማቅረባቸው ምክንያት ነጻ ተብለዋል። ተከላከሉ የተባሉትን መከላከያ ማስረጃ ለመጠባበቅም ከሐምሌ 19 ቀን 2016 ዓ.ም ጀምሮ ተለዋጭ ቀጠሮ ተሰጥቷል።
የገጠር መንገድ ተደራሽነትን ለማስፋት የ407 ሚሊዮን ዶላር ፕሮጀክት ይፋ ተደረገ። የገጠር መንገድ ተደራሽነትን ለማስፋት የ407 ሚሊዮን ዶላር ፕሮጀክት ይፋ መሆኑን የከተማና መሰረተ ልማት ሚኒስቴር አስታውቋል። የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ከዚህ ቀደም በገጠር መንገድ ተደራሽነት በርካታ መንገዶች ተገንብተው ለሕዝብ አገልግሎት መዋላቸውን አስታውቀዋል። ከ2017 ጀምሮ ለሚቀጥሉት 5 ዓመታት የሚተገበር የ407 ሚሊዮን ዶላር የገጠር መንገድ ግንባታ ፕሮጀክት ይፋ መሆኑንም ገልጸዋል። ለፕሮጀክቱ 300 ሚሊዮን ዶላር ከዓለም ባንክ በድጋፍ የተገኘ ሲሆን 107 ሚሊዮን ዶላር ደግሞ ከክልል መንግስታት የተውጣጣ መሆኑን ተናግረዋል። ለፕሮጀክቱ የተመደበው ገንዘብ ለክልሎችና ለከተማ አስተዳደሮች የፌዴሬሽን ምክር ቤት በጀት በሚያከፋፍልበት ቀመር መሰረት ፍትሐዊ በሆነ መንገድ ይከፋፈላል ማለታቸውን ኢዜአ ዘግቧል። ፕሮጀክቱ ድሬዳዋን ጨምሮ በሁሉም ክልሎች በሚገኙ 126 ወረዳዎች የገጠር መንገዶችን ከዋና ዋና መንገዶች ጋር በማስተሳሰር ዜጎችን የመንገድ መሰረተ ልማቱ ተጠቃሚ የሚያደርግ ነው ተብሏል። በዚህ መሰረት 7554 ኪሎ ሜትር መንገዶች ላይ አዳዲስና ማሻሻያ የሚደረግ ሲሆን የ10,071 መንገዶች ጥገና፣ 373 ተንጠልጣይ ድልድዮችና 715 ድልድዮች ይገነባሉ። ጥገኝነት ጠያቂዎች በኢትዮጵያ ተቀጥረው እንዲሰሩ የሚያስችል መመሪያ ተዘጋጀ። የስደተኞችና ከስደት ተመላሾች አገልግሎት ስደተኞችን ጥገኝነት ጠያቂዎች በሀገር ውስጥ ተቀጥረው እንዲሰሩ የሚያስችል መመሪያ አዘጋጅቷል። ተቋሙ መመሪያውን ያዘጋጀው በ2012 የወጣው መመሪያ በስደተኞችና ጥገኝነት ጠያቂዎች አዋጅ የተካተቱ ከስራ ቅጥር ጋር የተያያዙ መብቶችን ባለመያዙ መሆኑን ገልጿል። መመሪያው የተዘጋጀው ከንግድና ቀጠናዊ ትስስር፣ ከስራና ክህሎትና ከገቢዎች ሚኒስቴር ጋር በመተባበር ነው። አዲሱ መመሪያ ስለ ስደተኞችና ጥገኝነት ጠያቂዎች የስራ ቅጥር፣ ስራ ፈቃድ፣ በንግድ ስራ ስለመሰማራትና ስለ ግብር ከፋይ መለያ ቁጥር ዝርዝር ድንጋጌዎችን ይዟልም ተብሏል። ኡጋንዳዊው ቲክቶከር የሀገሪቱን ፕሬዝዳንት መሳደቡን ተከትሎ ለእስር ተዳረገ። ወጣቱ ቲክቶከር ጥፋተኝነቱን አምኖ ይቅርታ ቢጠይቅም ከቅጣት ማምለጥ አልቻለም። የኡጋንዳ ፍርድ ቤት የሀገሪቱን ፕሬዝዳንትና ቤተሰቦቻቸውን የሰደበውን ቲክቶከር ነው በእስር እንዲቀጣ ውሳኔ ያሳለፈው። ኤድዋርድ አዌብዋ የተባለው የ24 ዓመቱ ወጣት ቲክቶከር በፕሬዝዳንት ዩዌሪ ሙሴቬኒ፣ ቀዳማዊት እመቤት ጃኒት ሙሴቬኒና እንዲሁም የፕሬዝዳንቱ ልጅ ጀነራል ሙሆዚ ካይኔሩጋባ ዙሪያ ሀሰተኛ መረጃና የጥላቻ ንግግር አሰራጭቷል በሚል ነው ፍርድ ቤት የቀረበው። ፍርድ ቤቱ ቲክቶከሩ አዌብዋ በፕሬዝዳንት ሙሴቬኒ ዘመን የታክስ ጭማሪ እንደሚኖር በመግለጽ ሀሰተኛ መረጃዎችን ማካፈሉ ተሰምቷል። የ24 ዓመቱ ወጣት ቲክቶከር ኤድዋርድ አዌብዌ ጥፋተኛ መሆኑን አምኖ ይቅርታ ጠይቋል። ነገር ግን የኡጋንዳ ፍርድ ቤት ዋና ዳኛ የ24 ዓመቱ ወጣት ቲክቶከር ኤድዋርድ አዌብዌ ምህረት እንዲደረግለት ሲለምን ለድርጊቶቹ የተጸጸተ አይመስልም፣ በቪዲዮ ላይ የተጠቀማቸው ቃላት በእውነት ጸያፍ ናቸው ብሏል። ዋና ዳኛ ስቴላ ማሪስ አማቢሊስ ተከሳሹ ካለፈው ታሪክ እንዲማር የሚያስችለው ቅጣት ይገባዋል ስትል ተናግራለች። ይህንን ተከትሎም ኤድዋርድ አዌብዋ በተከሰሰበት አራት ክሶች እያንዳንዳቸው 6 ዓመት እስር ተፈርዶበታል ነው የተባለው። አንዲት ሳውዲያዊት ሴት ነቢዩ ሙሐመድን በመሳደብ በቁጥጥር ስር ዋለች። በ20ዎቹ ዕድሜ ውስጥ የምትገኘው ሳውዲያዊት ሴት በነቢዩ ሙሐመድና በባለቤታቸው ኸዲጃ ላይ በማህበራዊ ድረገጿ ላይ ተከታታይ ጽሁፎችን አጋርታለች። ሆን ብላም ጸያፍና አስከፊ ቃላትን ተጠቅማለች። በመሆኑም የሳውዲ አረቢያ የመገናኛ ብዙሃን ደንብ ባለስልጣን ሳውዲያዊቷን ሴት እንዲህ አይነት ይዘት በመለጠፏ ጠርቶ አነጋግሯት ነበር። የሳውዲ አቃቢ ሕግ እንደገለጸውም ነቢዩ ሙሐመድን በመሳደብና ተያያዥ ተግባራት የተሳተፉ ሰዎች እስከ 5 ዓመት እስራትና 3 ሚሊዮን የሳውዲ ሪያል የሚደርስ ከፍተኛ የገንዘብ ቅጣት ሊከሰሱ ይችላሉ ብሏል። በመገናኛ ብዙሃን ደንብም አጠቃላይ ባለስልጣኑ ዲጂታል ሚዲያን ይቆጣጠራል። በተለያዩ ማህበራዊ ሚዲያ መድረኮች እየተሰራጨ ያለው ይዘት በካቢኔ በጸደቀው መሰረት መሆኑን ማረጋገጥም ኃላፊነቱ ነው። ስለሆነም ይህች ግለሰብ ከፍተኛ የሆነ ቅጣት እንደተላለፈባት ተሰምቷል። በሳውዲ ሙሽሪት ሰርጓ አንድ ቀን ሲቀረው አርፋለች። የ20 ዓመቷ ሳዑዲያዊት ሴት ራጋድ ሰልማን ሐሰን አልፊፊ ጋብቻ ልትፈጽም አንድ ቀን ሲቀራት በድንገት ሕይወቷ አልፏል። ከታላቁ የሰርጓ ቀን በፊት በነበረው ምሽት ለመተኛት ወደ አልጋዋ ያመራች ሲሆን በሚያሳዝን ሁኔታ በጭራሽ አልነቃችም። አልጋዋ ላይም ሞታ ተገኝታለች። ቤተሰቦቿ በተመለከቷት ጊዜ ወደ ሆስፒታል ቢያደርሷትም ሕይወቷ ሊተርፍ አልቻለም። ዜናው ቤተሰቡን አስደንግጧል። በደስታ ላይ የነበረውን ቤትም በድንገተኛና በአሳዛኝ ሞቷ ሀዘን ላይ ሊወድቅም ችሏል። እንደ ቤተሰቦቿ ገለጻ ከሆነ የሞቷ መንስኤ ድንገተኛ የሆነ የልብ ህመም ነው። አባቷ አሳዛኝ የሆነውን የሞት ዜናዋን ለመግለጽ የትዊተር አካውንቷን ተጠቅሟል። ቀደም ሲል የጋብቻ የጥሪ ካርዷ ተጭኖ የነበረ ስለሆነ ይህን የሞት ዜናዋን ይበልጥ መራራ አድርጎታል። በርካታ ሰዎችም ለእሷና ለቤተሰቧ ጸሎትና መጽናናትን ተመኝተዋል። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።